ቅዱስ ገብርኤልን ትወደዋለህ ሚኪያስ? እስቲ እንደው አመስግነው እልል በል።
እልልልል።
በጣም።
እንኳን ደስ አላችሁ፣ አመስግነው።
ጠጨ ገብርኤልን።
እንደ አባ ጨጓሬ ነገር ትል፣ አዎ።
በረደኝ በማለት ጃኬት ተቀበለኝ፣ ወሰደ። እሱን ስቃይም በላው። ስቃይም ደግሞ ወገቤን ነው። የእሱን በሽታ ወደ እኔ ነው ያዞረብኝ። ዳንኤል እባላለሁ።
ዳንኤል እንኳን አደረሰ፣ እንኳን ደህና መጣ።
እንኳን አደረሰን፣ እንኳን ደህና ቆየኝ።
እንዴት መጣ? እንደው አመጣጥህ ምክንያት ማን ሆነ ወደዚህ ቦታ እንድትመጣ? እንዴት አገኘኸው ቦታውንስ?
አመጣጤ ቃጽላ ማርያም ነበርኩኝ። 2 ወር ያክል ተጠምቄያለሁ እና ያው ቃጽላ ማርያም ትንሽ ለውጥ አግኝቼ ነበር እና አጋጣሚም ያው ኢንጂኒ ጉዞ ምናምን ብለውኝ ጊዮርጊስ ሄጄ አንድ የበጎ አባት ነበሩና እሳቸው የገብርኤል ጸበል ለ31 ቀን አዘዙልኝና ወደዚህ መጣሁኝ፣ ወደ ዘበር ገብርኤል። እና ያው ዛሬ ወሬ ነው፣ ወር ሞልቶኛል። ጥሩ ለውጥ አለኝ። ብዙ ነገር አይቼበታለሁ።
እንደው ወደዚህ ስትመጣ ቅዱስ ገብርኤልን ምን ልታማክረው፣ እንደው ምን ጭንቀት ልትነግረው ነበር የመጣው? ምንድን ነበር ያስጨነቀ?
አዎ፣ ውስጤን የሚያስጨነቀኝ አለና ያው ብዙም ሰው እንደ እምነት እንደ ባህሪ ማለት ሁሉንም ትጠጋችኋለህ፣ የማጠብቀው ነገርም የለም እና የማልጠብቀውም ሰው ነው እንደዚህ የሚያደረገብኝና ብዙ ስቃይ አይቼበታለሁ።
ምንድን ነው ንገረኝ እስቲ በግልጽ ተመልካቾች ይስሙት።
አዎ፣ ስቃይ ደግሞ ያው ጓደኛዬ ነው ልጋብዝ በማለት ነው ወስዶኝ ጋበዘኝ። በረደኝ በማለት ጃኬት ተቀበለኝ፣ ወሰደ እሱን። ከዛ በሶስተኛው ቀን ነው ምናምን እቤት አንኳኩቶ ሰጠኝ። ግን ውስጤ ይነግረኛል አትቀበለውም ተቀበለውም የሚል ነገር ውስጤ ይመላለስብኝ ነበር። ከዛ ወደ ውሰደው ችግር የለውም ምናምን አልኩት። ከዛም በኋላ አረ ችግር የለውም ከምናምን ብሎ ሰጠኝ። በዛን ሰዓት እኔ ኤርፖርት ነበር የምንሰራው ሁለታችንም። 2 ዓመት ከ6 ወር ሰርቻለሁ። ከዛ ያ ጃኬት በቃ ከኔ ሰውነት ሊወጣ አልቻለም። ስቃይም በላው። ስቃይም ደግሞ ወገቤን ነው፣ የእሱን በሽታ ወደ እኔ ነው ያዞረብኝ እና ስቃይም በላው። በዛ ላይም ቂርቆስ እየሄድኩ እየጠመቅኩ ምን እያልኩኝ 41 ኢየሱስ ሁሉም ጋር ቤተክርስቲያን ሄጃለሁ እና ቅዱስ ሚካኤልና ቂርቆስ አባቴ ያው ከዚህ ጋር ጃኬት ነጡልኝ። በቃ በጸሎት በውስጤ ነበር የምነግራቸው የነበረው። ያን ከጃኬቱ ተለያየሁኝ።
አይወልቅም ነበር?
ከዛ አይወልቅም። በቃ ስራም ለብሼ ነው የምሰራው። ዘንጬም ስወጣ እሱን ነው የምለብሰው። ሰው ተቀብሎኝም ሲለብሰው በቃ አምጦ አምጦ ብዬ ነው ጓደኛዬ የምቀበለው ያን ጃኬት። እና በቃ ከውስጤ ምንም ሊወጣ አልቻለም። እና ቂርቆስ አባቴና ቅዱስ ሚካኤል ረዱኝ። ያን ጃኬት አሁንም አለ አስቀምጬዋለሁ። ቀዳድጄ ወደ ወንዝ እጥላለሁ እጥለዋለሁ ብያለሁ። አስቀምጬዋለሁ ወደዚህ እና በመተትም ጭምር ተሰጥቶኛል። እሱንም ያው በመተትም ያን ጃኬት ሲያጣ በመተት ጭምር ሰጥቶኛል። አዎ በመተት ሰጥቶኛል። እና በቃ ምግብ በቃ መጾም የለ ምን የለ በቃ ወዲህም እንደዚህ እየተወጠረ መጣ እና ከአቅም በላይ ሰውነቱ ላይ እየጨመረ መጣ። ያ ነገር እኔ አላውቀውም፣ ግን ከዛ ያው ብዙ life አሳልፍ ያለው ያን ቀን አሳልፎ ስገባ ወደ ቤቴ እቆጫለሁ፣ አለቅሳለሁ፣ ውስጤ ይረበሻለሁ እና ውስጤ ይጠራጠራሉ ይህ ነገር እንዳለ። እና አንድ ቤተክርስቲያን ቦታ ቤተክርስቲያን ሳገለግል ለምን አገለገልክ ብለው የሆነ ሰዓት በሌላ ጊዜ አንድ ቤተክርስቲያን ልክ ስርቅ ስቃይን አይበላኛል። ምንና ያው በቃ ብቻ አላቅም፣ ቃላት ሁላ ነው የሚያጥረኝ። እና ወደ እመቤቴ ማርያም ያው ቃጽላ ማርያምን ተማጸንኳት። ከዚህ ሰፈር ነቀይን ምናምን ብዬ በውስጤ ነገርኳት፣ ነቀለችኝ። የወሯ ቀን ደጇን ረገጥኩኝ። ከዛ ሰፈር ወጣሁኝ ወደ ሴሚት ኮንዶሚኒየም እህቶቼ ጋር ልብሴን ጠቅልዬ መጣሁ። ቃጽላ ማርያም 2 ወር ያክል ተጠመቅኩኝ እና ያው እዛውም እያገለገልኩኝ እያልኩኝ ከዛ ኢንጭኒ ሄድኩኝ። 31 ቀን ገብርኤልን ተጠመቅ አሉኝ። ያው የተደረገብኝም ተነገረኝ።
እንደው ለአባቶች አማክረሃል? እሱስ በህይወት አለ? እንደው ካንተ ምን ፈልጎ ወይስ እንደው የምታውቀው ነገር ይኖር ይሆን ይሄን ያደረገብህ?
አዎ የኔ ባህሪ ሁሉም ጋር እግባባለሁ። እንደ የዋህነቴ ነው። ሁሉም በቃ ዛሬ የማላውቀውን ሰው በአንድ ቀን ውስጥ ተግባብቼው እንስቃለን፣ እንጫወታለን፣ እንለዋወጣለን። በዚህ በዚህ ባህሪዎች ሁላ ይቀናብኝ ነበረ። እህት ወንድሞችም ውጭም አሉና አንተ ዛሬ አትሄድም ይለኛል። ውጭ ብትሄድም ሰርታ አትመጣም እያለ ይስቅብኛል።
ያላግጥብኛል ምናምን፣ ይሄ ልጅ ምንድን ነው ምናምን እላለሁ እና ለካ ሁሉን ነገር ጠንስሶ ጠንስሶ በዛች ጃኬት ላይ ብዙ ነገር መከራዬን አብልቶኛል። እና ሌላም የምጠረጥረውም አለ፣ ቤተሰብም አለ ብዬ አስባለሁ። ሁላችንም ቤተሰባችን በምግብ ሰጥተውናል። እነሱም ስቃያችን እያበሉን ያሉት፣ እነሱም ስቃይ ላይ ናቸው። አሁን እነሱን ደግሞ እንዲበረቱም እኔም እንትን እያልኩ ነው ያለሁት፣ ጥረት ላይ ነው ያለሁት እና በቃ ሆዴ በጣም እንደዚህ ነበረ። እግዚአብሔር ይመስገን የቅዱስ ገብርኤል ጸበል 5 ሊትር በየቀኑ እየጠጣሁ ነው። ያው በየቀኑም ያው ባይወጣም በሽንት ቤት ሰገራ ምናምን ይወጣልኛል ያለው እና ሆዴ እንደዚህ አልነበረም፣ በጣም ትልቅ ነበረ።
እንደው ሰዎች እንዴት ይጠበቁ ትላለህ? ከእንዲህ አይነት ድርጊት፣ ከእንዲህ አይነት ጓደኛ፣ እንደው ከእንደዚህ አይነት መጥፎ የሆነ ከእኩይ ባህሪ እንዴት ይጠበቁ ትላለህ አንተ?
ያው ምናምናቸውንም የማንጠብቃቸውንም ሰው ጥንቃቄ ማድረግ አለብን። ያው ጎረቤትም ሆነም ጓደኛም ሆነም የራሳችን የሆነ ነገር ልብስም ሆነን ጫማ ሆነም ባንሰጥ ጥሩ ነው ብዬ ከሰጠንም ደግሞ አለመቀበል፣ በዛው ማስቀረት፣ ሌላ አልፈልግም፣ ሌላን ይገዛለሁ፣ ችግር የለውም አንተ ጋር ይቀመጥ ማለት ነው። እንደዛ ማለት ነው ያለብኝና ጥንቃቄ አድርጎ ነው እና እኔ እንደተጎዳሁት ጓደኞቼም ያው እንዲጎዱ አልፈለግም። እናንተም ወደዚህ ወደ ሙታን ገብርኤልና ቅዱስ ገብርኤልና ቃጽላ ማርያም መጥተው ተአምራቸውን እንዲያዩ፣ በተለይ ቅዱስ ገብርኤል ተአምር ብዙ አይቻለሁ እዚህ። እኔም ትንሽ እግዚአብሔር ይመስገን ለውጥ አለኝ እና እኔ እንደተሰቃየሁት እኔ የደረሰብኝ ስቃይ ጓደኞቼ ጋር እንዲደርስም አልፈልግም።
እንደው ለስንት ጊዜ ተሰቃየ ማወቅ እንችል ይሆን?
አዎ፣ ከልጅነቴ ነው።
ከልጅነት ጀምሮ?
አዎ፣ የመጀመሪያው የቤተሰብ ነው። ከዛ በኋላ ነው የጓደኛዬ በቅርብ የመጣብኝ።
እንደው የጓደኛ ገንዘብ ተከፍሎ የሆነ የተሰራብህ የምታውቀው ነገር አለ?
ያው የእሱ እንደዚህ አይነት ነገር ውስጥ አልነበረም እና አንድ ጓደኛው ነበርና ብዙ ነገሮች ኤርፖርት ውስጥ ስሰራ ስለዛ ጓደኛው ነገር ብዙ ነገር ሰማለሁ። የተለያየን መታወቂያ ነው ያለው። እዛ ላይ ደግሞ አንድ ልጅ የተወረሰ ቴምብር አምጣልኝ ይለዋል ጓደኛውን። ከዛም በኋላ አረ እኔ እዛ የተወረሰ እቃ አላነሳም ሲለው ችግር የለም እኔ እዚህ ጋር ቁጭ ብዬ አይናቸውን አሳውርልሃለሁ፣ ሳሳውርልህ አንተ ይዘህ ትመጣለህ አለው። ከዛ ሰው ሁሉም ደነገጠ። ከዛም በኋላ ይሄኛውም ጓደኛዬም እሱ ነው ያበላሸው እና በቃ እሱም ያው አርሴማን ብሎ ይደግሳል ድግስም፣ ቅድስት አርሴማን ልቦና ትስጠው ለንስሐም ታብቀው ነው የምለው። ከልቡ አድርጎ ለአርሴማ ከልቡ አድርጎ የሰው ክፋት ላይ የሚሰራውን ነገር ትቶ ንስሐ ገብቶ ጓደኛውንም ቀይሮ ከልቡ ለአርሴማ እንደሚደግስላት ይቅር ለንስሐም እንድታብቀው ታድርገው። ሌላ ምንም ምለው ነገር የለም። እኔም
ወንድም በወንድሙ ላይ፣ እናት በልጇ ላይ የተነሳችበት እንግዲህ ክፉ ዘመን ላይ ነው ያለነው። በዚህ ሰዓት ደግሞ እግዚአብሔር እንዲጠብቀን ወደ እርሱ መቅረብ፣ ወደ እርሱ መጸለይ፣ ወደ እርሱ መጮህ ነው የሚያስፈልገውና እንደው እግዚአብሔር በያላችሁበት ይጠብቃችሁ። እንደው በመጨረሻ መርሃ ግብሬን ከመጨረሴ በፊት እንደው የምታስተላልፈው መልእክት በዚህ አይነት የተጎዱ ወንድሞች፣ ቤታቸውን ዘግተው የሚያለቅሱ፣ መሄጃ ያጡ ወገኖቻችን ይህን ሚዲያ ይመለከቱታልና እንደው የምታስተላልፈው መልእክት ካለ እድል ልስጥህ።
እኔ የማስተላልፈው በቃ ልክ እንደኔ ተሰቃይቶ በቤት ተዘግቶባቸው ያሉት ቅዱስ ገብርኤልና ድንግል ማርያም ትድረስላቸው፣ ብርታታቸውን ሰጥታ መንፈሱን ማሰራላቸው ወደዚህ እንዲመጡ ታደርጋቸው። እንደኛ ወጣቱ ያሉ ለዝና ብለው የማይሆን ነገር ውስጥ የሚገቡ እንደ ደብተራ አይነቶች እንደ ጠንቋይ አይነት ነገሮች ለዝናና ለገንዘብ ብለው የገቡ ማለት ነው። አይጠቅማቸውም፣ መጨረሻቸውም ጥሩ አይደለም። ጥሩ ጥሩ የሚያገኙት ወደ እግዚአብሔር ቤት ብቻ ሲመጡ ነው። እና ያው ይሄን የሚቅርባችሁ ነው። ቅዱስ ገብርኤል ልቦና ሰጥቷቸውም ለንስሐ ያብቃቸው፣ ወደዚህ ቤተክርስቲያን እንዲመጡ ያደርጋቸው።
እግዚአብሔር ይስጥልኝ። አመሰግናለሁ።
አብሮ ይስጥልን ነበር።
እግዚአብሔር አባቴ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ።
አይን አለም በየቻ።
አይን አለም እንዴት አሉ? ሰላም ነዎት?
ደህና ነኝ እግዚአብሔር ይመስገን። ትንሽ ልጄን አሞት ነበር የመጣሁት ቃጥላ ማርያም ነበረ። በቃ እዛም 3 ወር ቁጭ አልኩኝ። ከዛ እዚህ ሙታንሳው ገብርኤል መጣው። በመጣው በሳምንቱ በቃ ልጄ ራሱን አወቀ፣ ያማትባል። በቃ እኔን ሲያየኝ አትጠጊኝ ነው የሚለኝ። በጣም በጣም ችግር ነበረብኝ። በቃ መጨረሻ ላይ ሳምንት አልሆነው እንደተኛ እንትን እጄን እንዲመታኝ አለ። እንዲህ ስል በቃ ደህና ሆነ። አሁን ተፈውሶልኛል። በጣም ደስ የሚል ጸበል ነው ያለው። እግዚአብሔር ይመስገን።
ምንድን ነበር የሚያመው? ወደ ሕክምና አስወስዳችሁት ነበረ?
አልወሰድኩትኝም። በቃ ልክ እንዳመመው ወደ ቃጥላ ማርያም ነው የመጣሁትኝ።
ልክ መጣው እዛም ደህና ነበረ። በቃ እንደ ማማተብ ይላል፣ በቃ ይጨነቃል፣ ልቤን ይለኛል፣ ምን ይለኛል፣ ብቻዬን ነኝ። በቃ ማልቀስ ነው ማልቀስ ነው ማልቀስ ነው ስራዬ። ለሰውም አልተናገርኩም፣ ያማ እንዲህ ነኝ ብዬ እዚህም አልመጣም። እግዚአብሔር ይመስገን። አሁን ግን በጣም ድኖልኝ በቃ አሁን ወደ ቤታችንም ልንገባ ነው። እዚህ ከመጣን ሳምንታችን ነው። ሙታንሳው ገብርኤል በጣም ታምረኛ ነው። ሰው አቅም ከቃጥላ ማርያም 10 ኪሎ ሜትርም ረቅ አትመጣም። በቃ ሳየው ደስ አለኝ። በቃ እዚህ 3 ቀን አደርን። በ3 ቀን ተፈወሰልኝ። ደስ ብሎኝ አሁን በቃ ሁለታችንም ወደ ስራ እሱም እንዲገባልኝ በቃ ደስ ብሎኛል። ደስ ስላለኝ ነው እግዚአብሔር ለእኔ ያረገልኝ፣ ለሁሉም ያርገው መድኃኔዓለም ቅዱስ ገብርኤል አማላጅ ነው። እፈልግ ነበረ እንደዚህ ህዝቡላ ቢሰማው ብዬ። በቃ ደስታዬ ደስታ አይደለም፣ እኔ አይደለሁም ህዝቡ ነው በሱ የተደሰተ። በቃ ራሱን አቅም ልቤን ይላል፣ በቃ ይተኛል፣ ምን ይላል፣ ይደብተዋል፣ ያማትባል። ከቤትም ሮጬ መጥቻለሁ። ብዙ ሰው ያውቃል። ከዛ እዚህ እንደመጣ በቃ መልአኩ ቅዱስ ገብርኤል ከመድኃኔዓለም አማለደኝ። ለእኔ ለሰማ ለሁሉም ይስማ። እምባዬን አብሶልኛል። እመቤቴ ልክ ከዛ ከቃጥላ ስመጣ አለቅሳለሁ። እመቤቴ እርጂኝ ለአንድ ልጄን አንስል ያው በቃ እግዚአብሔር የተመሰገነ ይሁን። አሁን በጣም ደህና ነው። ወደ ቤታችን ልንገባ ነው። በጣም ድኖልኛል። ደስ ስላለኝ ነው። ቅዱስ ገብርኤል ለሁሉም ደስ ይበለው። ለእኔ እንዳስደሰተ ደስ ይበለው። ያየን በሙሉ እንዳለቀሰ ነው። በቃ ጓደኞቼ ሰፈርም ያውቃሉ። በማላቀው ነው ትንሽ ሱስ ውስጥ ይግባ አላቅም። እንግዲህ ስራ ነበረው ደህና፣ ከዛ ወጥቶ ነው። አሁን ግን በቃ ደስ ብሎኝ ምን ልበልም በምን ላመስግነው እግዚአብሔርን እና እመቤቴ ምስጋና ይግባት። መድኃኔዓለምን አማልደውኛል። አመሰግናለሁ። ይህ እድል ስለሰጠኝ በጣም አመሰግናለሁ።
እሺ እናቴ።
የምወደው ልጄ አጠገቤ ስለሆነ በቃ ደስ ብሎኛል። ደህና ነው፣ ተመስገን፣ ምስጋና ይግባው። ያየው በሙሉ ነው የሚያለቅሰው። ያው ለስለቱ በቅቻለሁ። እግዚአብሔር ለእኔ እንደሰማ ለሁሉም ይስማ። ሙታንሳው ገብርኤል መጥተው ሁሉም ቢያዩት ጉድ ነው የምለው። ጉድ ስንት እባብ ያወጣል፣ ስንት በቃ የማያረገው ታምር የለ። ለእኔ እንደሰማ ለሁሉም ይስማ። ያየው በሙሉ ያለቅሳል በደስታ እና
እንደው እስቲ እንተዋወቅ እስቲ ማን ልበል እንደው?
ሚኪያስ አድማሱ።
ሚኪያስ እንዴት ነህ?
ደህና።
እንደው እንዳመመ ታውቅ ነበረ? ታውቅ መች ነው የጀመረ? ትፈራለህ?
በጣም ደህና ነው። አሁን በጣም በጣም ደህና ነው። በጣም ዳር ላይ ነው ያመመው። ቃጥላ ከመጣው 3 ወሬ ነው። አሁን ሙታንሳው ገብርኤል ከመጣው ሳምንት አልሆነኝም። በቃ ሳምንት ውስጥ ዳነልኝ። በቃ ምንም እኔ እንጃ ደስታዬ ደስታ አይደለም። እግዚአብሔር የተመሰገነ ለእኔ እንደሰማ ለሁሉም ይስማ። ያየው ነው የሚያውቀው። በቃ እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎኛል።
ቅዱስ ገብርኤልን ትወደዋለህ ሚኪያስ?
አዎ።
እስቲ እንደው አመስግነው እልል በል።
እልልልል።
በጣም እልልልልል እልልታ ሲያንሰው ነው መድኃኔዓለም እልልታ ሲያንሰው ነው። አማለደኝ። በቃ አለቅስ ነበር፣ በጣም በጣም ይጨንቀኝ ነበር። አሁን ግን በቃ ምን ብዬ ልንገር? በቃ ማማተቡም የለ ለደቂቃ አይቆምም ማማተቡ እንዲህ እንዲህ ሲል በቃ ያዩኝ ብዙ ሰው ነበረ።
አሁን ደህና ነው አይደል?
በጣም።
እንዴት ነህ ሚኪያስ አሁን?
በጣም ደህና።
አሁን ደህና ነህ? እሰይ እሰይ።
አዎ፣ በጣም ደህና ነው። ምን ብዬ ልንገር? ደስታዬ ደስታ አይደለም። ህዝብ ሁሉ መጥቶ ቢያየው እንደኔ እምባውን ያብሰው። መድኃኔዓለም በልጅ አትጎዳ። ልጅ ከባድ ነው፣ ባይሰጥክ ይሻላል። በጣም ተጨንቄ ነበረ። ያው አንዳንዱም በቃ ውሸት ነው ምናምን ይሉም ነበረ። በቃ አሁን ግን ክብር ለሱ በቃ በጣም ደህና ነው። በጣም የምወደው ልጅ አጠገቤ ነው። በቃ አሁን ሲያየኝ አጠገቤ ልለይሽ አይለኝም። በፊት ሁላ አትቅረቢኝ ይል ነበር። እመቤቴን እኔ መናገር ያንስ በቃ ያየው በሙሉ አሁን እኮ እዛ ቁጭ ብዬ አውደ ምሕረት ላይ ስለት ላስገባ ነበረ። ተይ ብለውኝ ነው ወደዚህ የመጣሁት መስክሪ ብለውኝ በጣም ደስ ብሎኛል። እኔ ደስ እንዳለኝ ሁሉ ዓለም ሕዝብ ሁሉ ደስ ይበለው።
አሜን አሜን። ጨርሶ ይማርልሽ።
አሜን አሜን።
እግዚአብሔር አባቴ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ።
ተክለ አረጋዊ።
ተክለ አረጋዊ እንኳን አደረሰ።
እንኳን አብሮ አደረሰ።
እንዴት ነው ያለው ነገር? እንደው እንዴት አገኘኸው ቅዱስ ገብርኤል? እንደው ለምን ነበርስ ወደዚህ የመጣኸው?
እኔ ቅዱስ ገብርኤልን በቃ እዚህ ቦታውን በቃ እጅግ ለእኔ ድንቅ ነው። መጀመሪያ ስመጣ ለሕክምና ነበር የመጣሁት።
ምን ታመው?
ነርቭ ብለው ታምሜ ራሴን የማያቋርጥ ራስ ህመም አለብኝ። CT scan ሁላ ተነስቼ በጣም በቃ serious የሆነ ራስ ህመም አለብኝ እና ከዛ ለሕክምና ብዬ አዲስ አበባ መጣሁ። ከክፍለ ሀገር ነው የመጣሁት። 200 ምናምን ኪሎ ሜትር አቋርጬ ነው የመጣሁት። ከዛ እዚህ እንደደረስኩኝ ጓደኛዬ የስኳር ህመምተኛ ነበረ እና ቃጥላ ማርያም እየተጠበለ እያለ ከሆዴ በረዶ ወጣልኝ እና አለኝ እኔን።
ከዛ እሱን ተከትዬ ቃጥላ መጣሁ። ቃጥላ እንደደረስኩኝ ገብርኤል አለ አሉኝ። እኔ ሁልጊዜ ገብርኤል ጋር ብዙ አሳልፋለሁ። ዘብር ገብርኤል እየሄድኩኝ በጣም ፈወስ ነበር፣ እድናለሁ። ሱባኤም እዛ ይዝ ነበር እና እዚህ ሙታንሳ ገብርኤል ስመጣ ደግሞ ብዙ ነገር አየሁኝ። ከሆዴ የሎሚ ውሃ ይወጣል። የሎሚ ውሃ እርድና የሎሚ ውሃ ይወጣልኛል። እና ጨጓሬን እየታመምኩኝ ለረጅም ጊዜ በግሉኮስ ሆስፒታል ውስጥ እህል እንዳይገባበት እየተባልኩ በግሉኮስ ሁላ ተኛ ነበርና አሁን ያ ሁላ ትቶኛል። ራሴንም ለውጥ አለው። ራሴ አሁን በቃ አሪፍ normal ላይ ነው ያለሁት፣ አሪፍ ሁኔታ ላይ ነው ያለሁት። ጨጓራ የሚባል ነገር ምግብ መብረጥ ምናምን የሚባለው ነገር አሁን ትቻለሁ። እግዚአብሔር ቅዱስ ገብርኤል የተመሰገነ ይሁን፣ ስሙ ይክበር። እና አሁን በቃ እንደውም ሚጥሚጣ ነገር ሁላ እዛ አለሁ በቃ እጠቀማለሁ። በቃ ምንም ችግር የለውም። አሁን ጨጓራ የተመሰገነ ይሁን ደህና ነኝና እጅግ ትልቅ ለውጥ አይቻለሁ።
እንደው ነርቭ የታመሙ ኩላሊት ታመው በየሆስፒታሉ ብዙ ገንዘብ ለሚያፈሱ ወገኖቻችን ምን የምታስተላልፈው መልእክት አለ? ከአንተ ምንድን ነው የሚማሩት?
እኔ ከኔ የሚማሩት ማለት ነው እኛ ቤተ ክርስቲያናችን የካርድ የማይከፈልባት፣ የመድኃኒት መግዣ የማይሰጥባት፣ የነጻ አገልግሎት የሚሰጥባት ነች። ሰዎች በነጻ የሚድኑባት። እኔ ለህብረተሰቡ የማስተላልፈው መልእክት እንደኔ ችግር ያለበት በቤቱ ረድኤት ያጣ የታመመ ድውያን ሆኖ የተቀመጠ መጥቶ እምነቱን ተቀብቶ ቅባ ቅዱሱን አድርጎ ጸበሉን ጸጥቶ እንደሚድን እንደሚፈወስ በዓይኔም ስላየው እኔም እየዳንኩ ስለሆነ ሁሉም እዚህ መጥቶ ይህንን ቦታ ረግጦ ድነት እንደሚያገኝ ነው የማስተላልፈው መልእክት። እኔም እየዳንኩ ስለሆነ ስለ ዳንኩኝም ማለት ነው።
ጤነኛ ነህ?
እግዚአብሔር ይመስገን። አሁን ራሴ ነው። ራሴ ደግሞ ከድሮ ድሮ ከሚያመኝ በተለየ ሁኔታ normal እንቅልፍ ተኛለሁ። አሪፍ ሁኔታ ላይ ነው ያለሁት። እግዚአብሔር የተመሰገነ ይሁን።
በፊት አትተኛም ነበረ?
እንቅልፍ አይወስደኝም። በቃ የሆነ ትልቅ ጭንቀት አለብኝ፣ ያስጨንቀኛል። እንቅልፍ የማይወስደኝም በጣም እጨናነቅ ነበር። አሁን ግን እግዚአብሔር ይመስገን እተኛለሁ። በቃ ምንም የሚያስጨንቀኝ ነገር የለም።
በስንት ጊዜ ምልክት አየህ እዚህ ከመጣ?
እዚህ ከመጣሁኝ አሁን 32ኛ ቀኔ ነው ዛሬ። እዚህ ባለው የገብርኤልን ጸበል በጀመርኩት በአራተኛ ቀኑ የሎሚ ውሃ ነው ከሆዴ የወጣልኝ። የሎሚ ጣዕም ያለው ውሃ። ከዛን ቀን ጀምሮ በሽታውም ከቀን ቀን እየተወኝ እየቀነሰ እየቀነሰ በቃ እንትን እያለ መጣ። አሁን ደግሞ በቅርብ ጊዜ እንትን ሲለኝ ከሎሚ እርድ የሚወጣው አሁን በዚህ በቅርብ ሰሞን ነው። እግዚአብሔር የተመሰገነ። አሁን ሆዴን ህመም አይሰማኝም። እግዚአብሔር ይመስገን።
እግዚአብሔር ይስጥልኝ። አመሰግናለሁ።
አሜን።
እንደው መልእክት ምናልባት የቀረ የምትለው ነገር አለ?
እኔ የቀረ የምለው ነገር ምናልባት እንደው ከዚህ ገዳሙን ካየሁት አንጻር የሆነ ነገር በቃ አለ አይደል መደረግ ያለበት ነገር ብዬ የማስተላልፈው ህብረተሰቡ መጥቶ ድነትን ቢያገኝ ቤተ ክርስቲያኑን መርዳት የሚችል የህብረተሰብ ክፍል ካለ እኔ ካየሁ አየሁት ጸበሉ ያለበት ቦታ ራሱ የግለሰብ ነው ሲሉኝ በጣም እንትን እያዘንኩ ነበርና የምሬን ነው። ከዛ እንትኑም ቤተ ክርስቲያኑም የረባ ቦታ እንደሌለው ነግረውኛል። ድነት ያገኙ ድነው ይሄዱ ቤተ ክርስቲያንን መርዳት የሚችሉ ማገዝ የሚፈልጉ የህብረተሰብ ክፍሎች ይህንን የቤተ ክርስቲያን አገልግሎት መጥተው ቢያገኙና ቢረዱት ሌላውም የህብረተሰብ ክፍል እየመጣ ቢፈወስ ቢድን የሚል መልእክት ለማስተላለፍ ነውና ቤተ ክርስቲያኑን ብንደግፈው ብንደጉመው ታሪኩንም ብናሳውቅ የሚል ለመላው በቃ ለኢትዮጵያ ውስጥ ላሉ ምእመናኖች ሁሉ የማስተላልፈው መልእክት ይሄ ነው። እሺ፣ እግዚአብሔር ይስጥልኝ።
እጅግ የሚያስደንቅ ነገር እያደመጣችሁ እየተመለከታችሁ እንደሆነ እምነታችን ነው። እኛን መርጣችሁ ከኛ ጋር ስለሆናችሁ በእውነቱ እግዚአብሔር ስም እናመሰግናለን። እስከ መርሃ ግብራችን ፍጻሜ ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። ይህንን መርሃ ግብር ደግሞ share በማድረግ ሌሎች ወገኖቻችን መጥተው እንዲድኑ መጥተው ከእስራታቸው እንዲፈቱ እናንተም እንግዲህ የበኩላችሁን እንድትወጡ በእግዚአብሔር ስም እንጋብዛለን። እህታችን እንተዋወቅ፣ ስምሽን ማን ልበል?
ሰላማዊት ብርሃነ።
ሰላማዊት፣ እንኳን አደረሰሽ።
እንኳን አብሮ አደረሰ።
ወደዚህ ቦታ እንዴት መጣሽ?
ወደዚህ ቦታ የመጣሁት በመጀመሪያ ቃጥላ ማርያም ነበር የነበርኩት። እዛ ከዛ ሲፈርስ ወደዚህ መጣው። ማለትም ወደ ላይ ተከራይቼን መኖር ጀመርኩ። ከዛ እኔ የገብርኤል ቀን ተጠመቅኩና ያው ገብርኤል ስለነበረ እንጂ እዚህም ብከራይ ገብርኤል እዛ ቃጥላ ነበር የምጠመቀው። ተጠምቄ ቤት ሲሄድ ማታ የገብርኤል አጥማቂዎች ሲያጠምቁኝ በህልም ያየሁ ገብርኤልም ያው ጤነኛ እንዳልሆንኩ ማለት ስዕሉ ይነግረኝ ነበረ እና ከዛን ያችን ቀን ብቻ ተጠምቄ ከዛ ደግሞ በንጋታው እዛ ልጠመቅ ነበረ ቃጥላ። አይ 7 ቀን እሞላለሁ ብዬ መጠመቅ ጀመርኩኝ። ሰባቱን ቀን ልሙላ ብዬ ከዛን በአምስተኛው ቀን ማለት ነው እንትን አልኩኝ። ያሬድ ያኛው ሽባ ሆኖ የነበረው ልጅ ያኛው የተፈወሰ ቀን የጊዮርጊስ ቀን ነው። እሱ ምስክርነት ሲሰጥ እኔ መቼ ነው ለዚህ አብቅተኝ እኔ ምስክርነት ለመናገር አብቃኝ ብዬ አልኩኝ። የዛ ዕለት ከሰዓት በኋላ ጸበሉን ስጠጣ ያው እንደ ትል አባ ጨጓሬ ነገር ወጣልኝ።
እንደው ከዛ በፊት ምንድን ነበር የሚያስጨንቅሽ? እንደው ቅዱስ ገብርኤል ምንድን ነበር የጠየቅሽው? አንተ እንደዚህ እንደው ፈተኸኝ መሰክርልሃለሁ ያልሽው ምን ውስጥሽ ውስጥ ምን ነበር ጭንቀት የነበረው?
ችግር እንዳለ አውቃለሁኝ። እንዲወጣ ያው እለምን ነበረ። ያው የዛን ቀን አልኩ፣ የዛ የጊዮርጊስ ቀን ነገርኩት። ያው እንግዲህ ለዚህ ለምስክርነት አብቃኝ አልኩት የዛን ዕለት። እና ግን ከዛ በፊት የቃጥላ ማርያም 5 5 ሊትር እንድጠጣ ታዝዤ ነበር። ያው በህልሜ ሆድሽ ውስጥ ችግር እንዳለ ተነግሮኛል። 5 5 ሊትር እንድጠጣ። የገብርኤልን ግን ሁለተኛ ቀኔ ነው የጠጣሁት። በሁለተኛ ቀኔ ያን ነገር ወጣ። እዛ ስጠጣም ነጭ ነገር ይወጣልኝ ነበር።
ያች ስጠጭ ገብርኤልን
እንደ አባ ጨጓሬ ነገር ትል፣ አዎ። የዛን ቀን ያው የእሱን በተጠመቅኩ በአምስተኛ ቀኔ እሱ ወጣልኝ። ከዛ በኋላም የተከራየሁትን ቤት ትቼ እዚህ ድንኳን ውስጥ መኖር ጀመርኩኝ። ለኪዳኑም ለምኑም እንዲመቸኝ ስለሚጨልም እዚሁ መኖር ጀመርኩ። ስኖር ያው እንግዲህ ብዙ ሱባኤም ያስኩኝ፣ የት እንደምጠመቅ የት መኖር እንዳለብኝ ሱባኤ ይዤ ስጠይቅ ገብርኤል እንደሆነ እጣ ፈንታዬ እዚህ እንደሆነ ተነገረኝ። ሁለት ሶስት ጊዜ ያስኩኝ። ከዛን ያው ከቤቱ አራኩም፣ እዚሁ እየተጠመኩኝ አሁን በ22 ደግሞ በስውር እባብ ወጥቶልኛል። አዎ በስውር ነው፣ ያው ማየትም ስለምፈራ እንደዛ እንዲሁ እመኝ ነበረ። ያው እግዚአብሔር ፍቃድ ሆነ፣ በ22 በስውር ወጣልኝ። ተመስገን፣ አመሰግናለሁ። እግዚአብሔር ይመስገን። ቅዱስ ገብርኤልን በቤቱ ጠርቶ አኑሮ እንደዚህ ፈውስን በማግኘቴ ደስ ብሎኛል እና አመሰግናለሁ። እዚህ መጥታችሁ ሙታንሳው ቅዱስ ገብርኤል የማታውቁትም መጥታችሁ ፈውሱን እዩት። ታላቅ ተአምር አለ። በየቀኑ ብዙ ነገሮች ይደረጋሉ። ያው ጊዜው እኛ የምንድንበትን ቀን ነው እሱ እግዚአብሔር ጽፎታል፣ እኛ አናውቀውም። ያ ቀን ሲደርስ ሁላችንም እንፈወሳለን። ኑ እላቸዋለሁ። የማያውቁት ሁሉ እኔ ያስተዋውቃለሁ፣ እናገራለሁ። ብዙ ሰው አያውቀውም እና መጥታችሁ ተፈወሱ።
እንደው በቆይታሽ ምን ምን ተመለከትሽ? እንደው ሌሎች ሲድኑ አይተሽ ይሆን? እንደ ልጁ ሲፈታ እንደው እስኪ እሱን ንገሪኝ። ምን ምን ተመለከትሽ?
አዎ፣ የዛን ጊዜ ልጁ ሲፈታ መንገድ ልጅ አለችኝ፣ እኔ ከልጄ ጋር ነበር የምጠመቀው እና መንገድ ለቀኩለት አዝኜ ኮረኮንቹን ሳየው እንዴት ብሎ ወረደው ብዬ፣ ጎንበስ ብሎ ነበር። አዎ በዱላ፣ እና እንዴት ኮረኮንቹን ቻለው እዛ ድረስ መጣ ብዬ መንገዱን ብዬ ለቅቄለት እግዚአብሔር ይማርህ ያጽናህ ብዬ ዋለሁ በልቤ። እላይ ስወጣ እልልታ ሰማሁ። ከዛን ዞር ስል ልጁ ነው እና አለቀስኩ በጣም የደስታ ለቅሶ አልቅሼ እኔም ለዚህ አብቃኝ ብዬው ነበረ። የዛን ዕለት ለእኔም ታምር ሰርቶልኛል። በጣም ደስ ይላል። የዛን ቀን ያው ማመን አልቻልኩም። ልናገር እያልኩ እስኪ ጨርሶ ይማረኝ እያልኩ ነው። አሁን ደግሞ በስውር ተሸኝቶልኛል። ምስጋና ይድረሰው። እንግዲህ እህት ወንድሞቼንም የሚጨነቁ በጸበል ላይ ያሉት ሁሉንም ቅዱስ ገብርኤል ለእኔ የደረሰ ለእነሱም ይድረስላቸው። ያልሰሙት ደግሞ መጥተው እንዲያዩ ታምሩን እንዲፈወሱ እና ሰሚ ነው፣ በጣም መሀሪ ነው እግዚአብሔር። እግዚአብሔር ይመስገን ማለት ብዙ ምንድንበት ምክንያቶች ሰጥቶናል እና እግዚአብሔርን አመሰግነዋለሁ። ቅዱስ ገብርኤል ምስጋና ይድረሰው። ተመስገን። ለእኔ የደረሰ ለእነሱ የሚድረሰው፣ ለእህት ወንድሞቼ ለተጨነቁት በሙሉ ይድረስላቸው። ኑ ወደ ቅዱስ ገብርኤል ሙታንሳው አራብሳ። እንግዲህ በበለጠ እናንተ አስተዋውቁት። አመሰግናለሁ።
እንግዲህ ውድ ተመልካቾቻችን ምናልባት ለብሰን ስንሄድ ጤነኞች እንመስላለን። ብዙዎቻችን በብዙ ሕመም ውስጥ ነው ያለነው። በስካር የታመምናለን፣ በዝሙት የታመምናለን፣ በሐሜት የታመምናለን እና እግዚአብሔር ደግሞ የምንፈታበትን ጊዜ አዘጋጅቶ ይጠብቃል። እኛ በንጹህ ልቦና መተን እንድንፈወስ እግዚአብሔር አምላካችን ይርዳን። ለወንድሞቻችን ለእህቶቻችን የደረሰ ተራዳኢ መልአክ ለሁላችንም ይድረስልንና ለምስክርነቱ እንድንበቃ የእርሱ መልካም ፈቃዱ ይደረግልን። መርሃ ግብራችን ይቀጥላል። ቆይታችሁን በድጋሚ ከኛ ጋር አድርጉ። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልኝ።
በሞገስ እያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። በሞገስ ያሳደግከኝ።